ሰላም ጤና ይስጥልን። የተወደዳችሁ የአእምሮ ሚዲያ ቤተሰቦች፣ ዕለታዊና ትኩስ መረጃዎቻችንን ይዘንላችሁ መጥተናል። በቅድሚያም ዋና ዋና ጉዳዮቻችንን እናስተዋውቃችሁ። ህወሓት ወርቄ በተባለች ከተማ ከፍተኛ ማጥቃት እየሰነዘረ መሆኑ ተሰምቷል። ከቡድኑ ጋር የአካባቢው ነዋሪዎችም ውጊያ እያደረጉ ነው ተብሏል። በሌላ በኩል በሱዳን ድንበር ጦርነት ተጀምሯል ተብሏል። ዛሬ ጠዋት መንግስት ህወሓት በሱዳን ድንበር ጥቃት ለመፈጸም እየሞከረ ነው ካለ በኋላ የመንግስት ኃይሎችና የህወሓት ታጣቂዎች በስፍራው ተኩስ መግጠማቸው ተሰምቷል። ዝርዝሩ እናስደምጣችኋለን። የህወሓት ጦር ዋና አዛዥ ታደሰ ወረደ ከፍተኛ ድል እያስመዘገብን ነው፣ የአብይና የኢሳያስ ጦር በሰሜን ምዕራብ ትግራይ ጥቃት ሊከፍት መሆኑን አውቀናል ብለዋል። ከህወሓት ጋር ተሰልፈው ሲዋጉ ስለተማረኩት የሸኔ አባላት እንዲሁም ሌሎችን መረጃዎችን በዝርዝር እንነግራችኋለን። አብራችሁን ቆዩ። ከግንባር አዳዲስ መረጃዎች ተሰምተዋል። በተለይም ህወሓት ዛሬ ትልቅ ማጥቃት እየሰነዘረበት የሚገኘው ወርቄ አካባቢ ሲሆን የአካባቢው ነዋሪዎችም ከፍተኛ መስዋዕትነት እየከፈሉ ነው ተብሏል። ህወሓት ወርቄ የተባለችውን ከተማ ለመያዝ ከፍተኛ ትኩረት ያደረገበት ምክንያት የሀራን መንገድ ለመዝጋት መሆኑ ታውቋል። የአካባቢው ነዋሪዎች ከተማዋን አናስደፍርም በማለታቸው ህወሓት ሽማግሌ ልኮ እንደነበር ተሰምቷል። በግዳም በኩል ደግሞ በህወሓት ኃይል ይዞታ ስር የነበሩ ቦታዎች ሁሉ በጥምር ጦሩ መያዛቸውን ምንጮች አረጋግጠዋል። በሌላ በኩል በሰቆጣ በርገሌ በህወሓት ተይዘው የነበሩ ሁለት ወታደራዊ ቦታዎችን ጥምር ኃይሉ መልሶ ይዟል። በሌላ ዜና የህወሓት ጦር ዋና አዛዥ ታደሰ ወረደ በደቡብ ግንባር የተከፈተብንን ጦርነት በመልሶ ማጥቃት ትልቅ ድሎችን እያስመዘገብን ነው ሲሉ ተናግረዋል። ዋና አዛዡ አክለውም በግንባሩ ላይ ያደረግነው ድል እስካሁን ካስመዘገብናቸው ታላላቅ ድሎች አንዱ ነው ብለዋል። የመንግስት ኃይሎች በሰቆጣ በኩል ወደ ሳምሬ ለመግባት አሁንም እየተዋጉ ይገኛሉ ሲሉም አክለዋል። የአብይና የኢሳያስ አፈወርቂ ጦር ሲሉ የገለጹት ዋና አዛዡ ሰሜናዊ ምዕራብ ትግራይን ለመውረር ጦርነት ለመክፈት በዝግጅት ላይ ናቸው ሲሉ ተናግረዋል። የኢትዮጵያ ወታደሮችና የህወሓት ኃይሎች በዛሬው ዕለት በሱዳን ድንበር አቅራቢያ በሚገኝ ቦታ ውጊያ መጀመራቸው ተሰማ። የኢትዮጵያ መንግስት ከ4 ወራት የተኩስ አቁም በኋላ እንደ አዲስ በተቀሰቀሰው ውጊያ ህወሓት በተለያዩ ቦታዎች ጦርነቱን እያስፋፋ ነው ሲል ተናግሯል ሲል ሮይተርስ በዘገባው አመላክቷል። በጉዳዩ ላይ የህወሓት ቃል አቀባይ አቶ ጌታቸው ረዳን አስተያየት እንዲሰጡ ቢጠየቁም ምላሽ አለመስጠታቸውን ዘግበዋል። መንግስት በበኩሉ ዛሬ በሰጠው መግለጫ ህወሓት በሱዳን በኩል ጥቃት ለመፈጸም እየሞከረ መሆኑን አስታውቆ ነበር። በአካባቢው የመንግስት ኃይሎች እየወሰዱ ስላለው እርምጃ ግን መንግስት ያለው ነገር የለም። በሌላ በኩል ትናንት ሌሊት በመቀሌ ከተማ ተፈጸመ በተባለው የሰው አልባ አውሮፕላኖች ጥቃት ሆስፒታል አካባቢ መሆኑን ክብሮም ገብረስላሴ የተባሉ የአይደር ሆስፒታል ኃላፊን ጠቅሶ ሮይተርስ ዘግበዋል። ሆስፒታሉ በትዊተር ገጹ እንዳስታወቀው በመቀሌ አጠቃላይ ሆስፒታል አካባቢ ማክሰኞ ሌሊት በአየር ተመቷል ያለ ሲሆን የጉዳቱ መጠን ግን አልተገለጸም። ይህንኑ ጥቃት በተመለከተ አቶ ጌታቸው ረዳ በድሮን ሲደበድቡን አደሩ በማለት በትዊተራቸው ማስፈራቸውን ነግረናችሁ ነበር። በጉዳዩ ላይ የኢትዮጵያ መንግስት ቃል አቀባይ ለገሰ ቱሉ፣ የመከላከያ ሰራዊት ህዝብ ግንኙነት ኃላፊ ኮሎኔል ጌትነት አዳነና የጠቅላይ ሚኒስትሩ ቃል አቀባይ ቢለኔ ስዩም ለቀረበላቸው ጥያቄ ምላሽ አልሰጡም ሲል ሮይተርስ ገልጿል። ከወልዲያ ከተማ ሸሽተው መርሳ ከተማ ከደረሱ በርካታ ነዋሪዎች መካከል ወደ ከተማዋ እየተመለሱ እንዳሉ ለዶይቼ ቬለ የዓይን እማኞች ተናገሩ። ከተማዋን ለቀው ከወጡት መካከል አንዳንዶች ዛሬ ከሰዓት በኋላ ወደ ወልዲያ በመመለስ ላይ ነበሩ ሲሉም አክለዋል። ከቀኑ 10 ሰዓት አካባቢ ዶይቼ ቬለ በስልክ ያነጋገራቸው አንድ የወልዲያ ነዋሪ የባጃጅና የሰዎች እንቅስቃሴ መኖሩን ተናግረዋል። መብራትና ኔትወርክም እንዳለ እኚሁ ነዋሪ አክለዋል። በብዛት ሰው በከተማዋ ወጥቶ የነበረው ትላንት ማታና ዛሬ ጠዋት እንደነበር፣ በአሁኑ ወቅት ግን ወደ ከተማዋ የሚገባም የሚወጣም እንዳለ የዓይን እማኙ ተናግረዋል። መርሳ ከተማ እንደደረሱ የተናገሩ አንድ ግለሰብ ደግሞ ከራያ ቆቦ ተፈናቅለው በወልዲያ በኩል መርሳ ከተማ መግባታቸውን ገልጸዋል። ከቅዳሜ አንስቶ ቀኑን ሙሉ በእግር እንደተጓዙ የተናገሩት እኚሁ ተፈናቃይ ወልዲያ የገባሁት እሁድ ጠዋት ነው፣ እስከ ትላንት ድረስ በርቀት ተኩስ እንሰማ ነበር ሲሉ ገልጸዋል። ሌላኛው የወልዲያ ከተማ ነዋሪ መሆናቸውን ለዶይቼ ቬለ የተናገሩ ግለሰብ ሰዎች ተራ ወሬ ሰምተው ነው እንጂ የሄዱት ከተማዋ ውስጥ ምንም የለም ብለዋል። ሆኖም ከተማ ውስጥ ያለውን ነዋሪ በድምፅ ማጉያ እየዞረ የሚያረጋጋ የለም ሲሉም አክለዋል።
ደሴ ከተማ እንደገቡ ለዶይቼ ቬለ የተናገሩ አንዲት ነዋሪ በበኩላቸው እስከ 3000 ብር ድረስ ከፍለው የመጡም አሉ ብለዋል። የራሳችን መኪና ስለነበረን ቀጥታ ነው የመጣ ነው ሲሉ እንዴት ደሴ ከተማ እንደደረሱ አብራርተዋል። ደሴ ከተማ ተፈናቃዮችን ለማስተናገድ ከአቅሟ በላይ ነች ሲሉም ገልጸዋል። በሌላ በኩል ትናንት ተቋርጦ የነበረው የወልዲያ ከተማ መብራት ተጠግኖ ወደ አገልግሎት መመለሱ ተሰምቷል። ከህወሓት ኃይል ጋር የተሰለፉ በርካታ የሸኔ ታጣቂዎች ተማረኩ። የህወሓት ኃይል ሰሞኑን ጥቃት በከፈተባቸው የአማራና የአፋር ግንባሮች ከቡድኑ ጋር ተሰልፈው ሲዋጉ የነበሩ በርካታ የሸኔ ታጣቂዎች መማረካቸው ታውቋል። የህወሓት ኃይል በአማራና በአፋር ግንባሮች ጥቃት ከመክፈት ጎን ለጎን በተለያዩ አካባቢዎች ከሚንቀሳቀሱ ታጣቂዎች ጋር በመቀናጀት ሽብር ለመፍጠር እየሰራ እንደሚገኝ የጠቆሙት ምንጮች፣ በህዝብ ተወካዮች ምክር ቤት በአሸባሪነት ከተፈረጀው የሸኔ ቡድን ጋር በገባው ስምምነት መሰረትም በተለያዩ ግንባሮች የቡድን ታጣቂዎችን አሰልፏል ተብሏል። በተለይም በቆቦ ከተማ ወረራ የፈጸመው ህወሓት የሸኔ ታጣቂዎችን ከፊት በማሰለፍ ወደፊት ለመግፋት ቢሞክርም በሀገር መከላከያ ሰራዊትና በጥምር ጦር በተሰነዘረበት መልሶ ማጥቃት ከፍተኛ ኪሳራ እንደደረሰበት የተገለጸ ሲሆን በርካቶችም ተማርከዋል ተብሏል። ከምርኮኞች መካከልም በርካታ የሸኔ ታጣቂዎች መኖራቸው ታውቋል። ኦፌኮ በሰሜን ኢትዮጵያ ዳግም በተቀሰቀሰው ጦርነትና በኦሮሚያ ክልል የቀጠለው ግጭት በመባባሱ እጅግ ማዘኑን ገለጸም። በሁሉም ወገን ያሉ ተፋላሚ ኃይሎች ግጭቱን በማብረድ ሰላማዊ መፍትሄ እንዲሹ ጠይቀዋል። የኦሮሞ ፌዴራሊስት ኮንግረስ ኦፌኮ ሀገራችንን ለከፍተኛ ሰብአዊ፣ ዲፕሎማሲያዊ፣ ኢኮኖሚያዊና ማህበራዊ ኪሳራ የዳረጋት ጦርነት ዳግም በሰሜን ኢትዮጵያ በማገርሸቱና በኦሮሚያ ክልል የቀጠለው ግጭት በመባባሱ እጅግ አዝኛለሁ ሲል ገልጿል። ፓርቲው በዛሬው መግለጫው የእነዚህን ግጭቶች መባባስና መቀጠል ህዝቡን ዳግም ለከፋ ሞትና መፈናቀል የሚዳርግ ከመሆኑ ባሻገር ለንብረትና መሰረተ ልማቶች ውድመት የተዳረጉ አካባቢዎችን ለበለጠ አለመረጋጋት ይዳርጋል ብለዋል። ጦርነት ለኢትዮጵያ ውስብስብ የፖለቲካ ችግሮች መፍትሄ ሊሆን እንደማይችል የገለጸው ኦፌኮ እነዚህ ችግሮች በዘላቂነት ሊፈቱ የሚችሉት በእውነተኛና ሁሉን አቀፍ ድርድር ብቻ መሆኑን በጽኑ እንደሚያምን አስታውቋል። ስለዚህም በሁሉም ወገን ያሉ ተፋላሚ ኃይሎች ግጭቱን በማብረድ ሰላማዊ መፍትሄ እንዲሹ ኦፌኮ ጠይቋል። በተጨማሪም በግጭት በተጎዱ አካባቢዎች ሁሉ ተጨማሪ ሞትና የዜጎች መከራ ለማስቀረት ዓለም አቀፉ ማህበረሰብ በንቃትና በተቀናጀ መልኩ እንዲረባረብም ጥሪ አቅርበዋል። ዓለም አቀፉ ማህበረሰብ በመላው ኦሮሚያ የተስፋፋውን ጦርነት ለመፍታት ቀርቶ እውቅና ሊሰጠው አለመቻሉ እንዳሳሰበው የገለጸው ኦፌኮ በክልሉ በተለይም በግጭትና በድርቅ በተጎዱ አካባቢዎች ያለው ሰብአዊ ሁኔታ አሳሳቢ ደረጃ ላይ መድረሱን ገልጸዋል። በመሆኑም የዲፕሎማቲክ ማህበረሰቡ እየተባባሰ ያለው ግጭት በአስቸኳይና ሰላማዊ በሆነ መንገድ በድርድር እንዲፈታ ሁኔታዎችን እንዲያመቻች ጠይቋል። በመጨረሻም ፓርቲው ከኢትዮጵያ ሕዝብ፣ ገዢው ፓርቲ፣ ተቃዋሚ የፖለቲካ ፓርቲዎችን፣ የሚዲያ ተቋማትን፣ የማህበራዊ ሚዲያ ባለሙያዎችንና አክቲቪስቶችን ግጭቱን ከሚያባብሱ ንግግሮች እንዲታቀቡና ችግሩን ለማርገብና ለመፍታት በአንድ ድምፅ እንዲተባበሩ ጥሪውን አቅርበዋል። በሙርሌ ታጣቂዎች ታፍነው ከተወሰዱ 23 ቀናት ያለፋቸው ህጻናት እስካሁን አልተገኙም ተባለ። ህጻናቱ በደቡብ ሱዳን ባለ ገበያ ሊሸጡ ይችላሉ ተብሏል። በጋምቤላ ክልል ዲማ ወረዳ ከደቡብ ሱዳን በመጡ ታጣቂዎች በተፈጸመ ጥቃት የአንድ ቤተሰብ አባላት የሆኑ ሁለት ህጻናት በቡድኑ ታግተው መወሰዳቸውን መዘገባችን ይታወሳል። ታፍነው ከተወሰዱ ከ23 ቀናት በላይ የሆናቸው ህጻናት አሁንም አለመገኘታቸውን የዲማ ወረዳ መንግስት ኮሚኒኬሽን ኃላፊ አቶ ኡመድ ኦቶው ለብስራት ራዲዮ ተናግረዋል። በወቅቱ የጸጥታ አካላት ቡድኑ ይሸሽጋል ተብሎ በተገመተበት የአኮቦ ጫካ አሰሳ ሲደረግ የቆየ ቢሆንም ህጻናቱን ግን ማግኘት እንዳልተቻለ ተገልጿል። ቡድኑ ከዚህ ቀደም ተመሳሳይ ድርጊቶችን ድንበር በመሻገር ሲያከናውን የቆየ ሲሆን ቡድኑ ከዚህ ቀደም ተመሳሳይ ድርጊቶችን ድንበር በመሻገር ሲያከናውን የቆየ ሲሆን ከዚህ ቀደም በቡድኑ የታገተና የተወሰደ አንድ ህፃን መመለሱም ይታወሳል። እንደ ኃላፊው ማብራሪያ ቡድኑ ህጻናቱን ይዞ ወደ ደቡብ ሱዳን ከተሻገረ በኋላ እዛው ባሉ የእንስሳት ገበያዎች ህጻናቱን በከብቶች ሊቀይሩ እንዲሁም ሊሸጡ እንደሚችሉ ተናግረዋል። በወቅቱ ቡድኑ በአንድ ቤተሰብ ላይ ባደረሰው ድንገተኛ ጥቃት አባት ሲገደል በእናት ላይ የአካል ጉዳት ደርሶ ነበር። በቡድኑ ታፍነው የተወሰዱትን ህጻናት በመንግስት በኩል ለማስመለስ እየተሰራ መሆኑን የዲማ ወረዳ መንግስት ኮሚኒኬሽን ኃላፊ አቶ ኡሞድ አቶ ጨምረው ለብስራት ራዲዮ ተናግረዋል። የተወደዳችሁ የአእምሮ ሚዲያ ቤተሰቦች፣ ዕለታዊና ትኩስ መረጃዎቻችን የሰማችኋቸው ነበሩ። አእምሮ ሚዲያን subscribe በማድረግ ቤተሰብ ቢሆኑ የደውል ምልክቷን በመጫን ደግሞ አዳዲስ መረጃዎች ሲለቀቁ የማሳወቂያ መልእክት እንዲደርሳችሁ አድርጉ። ስለተከታተላችሁ እናመሰግናለን። መልካም ጊዜ።